ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ። የፋኖስ አካዳሚ ነው። በዚህ ቻናል አማርኛን ጨምሮ ሌሎች ቋንቋዎችን፣ እንግሊዝኛን፣ መሰረታዊ ሂሳብን እንዲሁም የመጽሐፍ ቅዱስ ጥናትን የምናስተምርበት ቻናል ነው ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንዲሁም subscribe ያደረጋችሁ የደወል ምልክቱን የተጫናችሁ ቪዲዮንም like፣ share እያደረጋችሁ እስከ መጨረሻው እንድትከታተሉ በአክብሮት እንጠይቃለን ማለት ነው። በተጨማሪም በኦንላይን መማር የምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትሳፕ ቀጥታ መደወል ትችላላችሁ ማለት ነው። ገብታችሁ ብታናግሩን ትምህርቱን በግል እገዛ በ group ሆነ በግል እናስተምራለን ማለት ነው። አብራችሁን ቆዩ። እንግዲህ በዛሬ ቆይታችን የምናየው ማለት ነው ከዚህ ጋር ያሉትን ፊደላት በመጠቀም እንዴት ቃላትን እንመሰርታለን የሚለው እናያለን ማለት ነው። ከዚህ በፊት በነበሩን ክፍሎች እንግዲህ ከሀ ጀምሮ እስከ ከ ድረስ ባሉ ፊደላት ቃላትን መሰረት ቆይተናል ማለት ነው። አሁን ደግሞ ከሀ ጀምሮ እስከ ፐ ድረስ ባሉት ፊደላት ማለት ነው እነዚህ የምታዩቸውን የተወሰኑ ፊደላት ይዘን የተወሰኑ ቃላት ይዘን ቀርበናል ማለት ነው። እሺ አብራችሁን ቆዩ። እሺ ዛሬ የምናየው እንግዲህ የመጀመሪያ የምንጀምረው ከዚህ ጋ የምትላለች የጋ አራተኛ፣ ዜ የዘ አራተኛ፣ የዘ አምስተኛ ማለት ይቅርታ፣ ዜ፣ ጣ ደግሞ የጣ አራተኛ። ስለዚህ ሶስቱን ቃል በመጠቀም ጋዜጣ የሚል ምን እናገኛለን? አንድ ቃል እናገኛለን። ጋዜጣ ሶስቱን የጋ አራተኛ፣ የዘ አምስተኛ፣ የጣ አራተኛ ጋዜጣ የሚል እናገኛለን ማለት ነው። እዛ ቀጣይ አ እንላለን። የአ የመጀመሪያ፣ ዘ ስንል ደግሞ አሁንም የዘ የመጀመሪያ፣ ዘ ደግሞ ድጋሜ የዘ የመጀመሪያ ማለት ነው። ስለዚህ ሶስቱን ፊደላት በመጠቀም አ ዘ ዘ አዘዘ የሚል አንድ ቃል እናገኛለን ማለት ነው። ሶስተኛ ደግሞ ዘ፣ አሁንም እዚህ ጋር የዘ የመጀመሪያ፣ ገ ከገ ቤተሰብ የመጀመሪያ ገ፣ የ ደግሞ የየ የመጀመሪያ የ፣ ሁሉም የመጀመሪያ ፊደል ናቸው ማለት ነው። ስለዚህ ዘ ገ የ ዘገየ የሚል ምን እናገኛለን? አንድ ቃል እናገኛለን ማለት ነው። እሺ አራተኛ የምናየው ደግሞ ገ ስንል የገ የመጀመሪያ፣ ዳ ስንል ደግሞ የደ ቤት አራተኛ ደ ዱ ዲ ዳ ይችን እንወስዳለን አራተኛ ዳ። ይ ስንል ደግሞ የየ ስድስተኛ የ ዩ ይ ያ ዬ ይ ስድስተኛ ማለት ነው። ስለዚህ ሶስቱን ቃል በመጠቀም ገ ከዚህ ገ ዳ ይ ገዳይ የሚል ምን እናገኛለን? አንድ ቃል እናገኛለን። ገ ዳ ይ ሶስቱን ቃል በመጠቀም ማለት ነው ሶስቱን ፊደሎች በመጠቀም አንድ ቃል መሰረታለን ማለት ነው። በዚህ አጋጣሚ ቃላት ማለት ፊደላትን ብቻ እንዲሁ ዝም ብለን ስላገጣጠምን ሳይሆን ምን ስላለው ትርጉም ያለው ነገር መፍጠር ሲችሉ እነሱ ቃላት ይባላሉ ማለት ነው። ስለዚህ ገዳይ የሚለው ደግሞ እንግዲህ አንድ ትርጉም ያለው ነገር ነው ማለት ነው። አንድን አካል የሚያጠፋ የሚገል ያን ገዳይ ይባላል ማለት ነው። እሺ መልካም። ቀጣይ ደግሞ ዘ ስንል ከዛ ቤት የዘ የመጀመሪያ፣ ው ስንል ደግሞ የወ ስድስተኛ ወ ው ዊ ዋ ዌ ው ስድስተኛ። ከዛ ድ ስንል ደግሞ የደ ስድስተኛ ደ ዱ ዲ ዳ ዴ ድ ስድስተኛ። ስለዚህ ሶስቱን በመጠቀም ዘ ውድ ዘውድ የሚል አንድ ቃል እንመሰርታለን። አሁን ደግሞ ቀጣይ ወ ስንል የወ የመጀመሪያ ማለት ነው። ዳ ስንል ደግሞ የዳ አራተኛ ደ ዱ ዲ ዳ አራተኛ ያለችው አንካሷ ማለት ነው። ወይም በአንድ እግሯ የቆመችውን ዳን እንወስዳለን። ጅ ስንል ደግሞ የጀ ስድስተኛ፣ የጀ ስድስተኛ ማለት ጀ ጁ ጂ ጃ ጄ ጅ። ስለዚህ ሶስቱን ፊደሎች በመጠቀም ወዳጅ ወዳጅ የሚል ምን እናገኛለን? አንድ ቃል እናገኛለን ማለት ነው። እሺ ቀጣይ ጉ ስንል የገ ሁለተኛ ገ ጉ፣ ዳ ስንል ደግሞ እዚህ ጋር ቅድም ያሰመርናት የዳ አራተኛ ማለት ነው።
ይ ስንል ደግሞ እዚህ ጋርም ቅድም አስምረንበታል። የየቤት ስድስተኛ የ ዩ ይ ያ ዬ ይ ስድስተኛ። ስለዚህ ሶስቱን ፊደሎች በመጠቀም ጉ ዳ ይ ጉዳይ የሚል ምን እናገኛለን ማለት ነው? አንድ ቃል እናገኛለን ማለት ነው። እሺ፣ ቀጣይ አ ስንል የአ የመጀመሪያ፣ ዋ ስንል ደግሞ የዋ አራተኛ፣ ወ ው ዊ ዋ ዋ። ከዛ ደግሞ ዜ ስንል ደግሞ የዘ አምስተኛ፣ ዘ ዙ ዚ ዛ ዜ ዜ። ስለዚህ አ ዋ ዜ የሚል እዚህ ጋር አዋ ዜ አዋዜ የሚል ምን እናገኛለን? አንድ ቃል እናገኛለን ማለት ነው። ቀጣይ ፓ ስንል የፓ አራተኛ፣ ፐ ፑ ፒ ፓ፣ ፓ ስንል የፓ አራተኛ፣ ድጋሜ ፓ ስንል እዚህ ጋር ማለት ነው። ፓ ፓ ፓ ስንል እዚህ የፓ አራተኛ፣ ያ ስንል ደግሞ የያ አራተኛ፣ የ ዩ ይ ያ ያ። ስለዚህ የፐን አራተኛ ሁለት ጊዜ እና የያ አራተኛ ስንጽፋቸው ማለት ነው ፓፓያ ፓፓያ የሚል አንድ ቃል እናገኛለን። ቀጣይ ደ የደ የመጀመሪያ፣ ገ አሁንም የገ የመጀመሪያ፣ ፈ ስንል ደግሞ የፈ የመጀመሪያ እዚህ ጋር አንድ ላይ ስናነባቸው ደገፈ ደገፈ የሚል ቃል እናገኛለን። ቀጣይ ጠ ስንል የጠ የመጀመሪያ፣ ገ ስንል አሁንም የገ የመጀመሪያ ከላይ ያለው ማለት ነው። ዴ ስንል ደግሞ የደ አምስተኛ፣ ደ ዱ ዲ ዳ ዴ ቀለበት ያላት እግሯ ላይ ማለት ነው። ስለዚህ ጠገዴ ጠገዴ ሚል አንድ ቃል እናገኛለን። እሺ መልካም። ቀጣዩ ደግሞ እ ስንል የአ ስድስተኛ፣ አ ኡ ኢ አ ኤ እ ስድስተኛ። ጣ ስንል ደግሞ ጠ ጡ ጢ ጣ የጣ አራተኛ። ስለዚህ ከዚህ ወደዚህ ስናነባቸው ማለት ነው ምን ይላል? እ ጣ እጣ የሚል እናገኛለን ማለት ነው። ቀጣይ አ ስንል የአ አራተኛ፣ አ አ ኡ ኢ አ። ከዛ ቀጣይ ዞ ዞ ስንል ደግሞ የዘ ሰባተኛ፣ ዘ ዙ ዚ ዛ ዜ ዝ ዞ ማለት ነው። ዘ ዙ ዚ ዛ ዜ ዝ ዞ የዘ ሰባተኛ። ስለዚህ ሁለቱን ቃል በመጠቀም አዞ አዞ የሚል አንድ ቃል እናገኛለን። ቀጣይ ዝ ስንል የዘ ስድስተኛ ያነበብናቸው እናንተ ድረሱበት አንብባቸው ማለት ነው። ዝ። ግ ስንል የገ ስድስተኛ፣ ገ ጉ ጊ ጋ ጌ ግ ስድስተኛ። ጁ ስንል ደግሞ የጀ ሁለተኛ፣ ጀ ጁ ሁለተኛ። ስለዚህ ሶስቱን በማጣመር ዝግጁ ዝግጁ የሚል አንድ ቃል እናገኛለን ማለት ነው። እሺ መልካም። ቀጣይ ደግሞ የምናየው እንግዲህ ምንድነው? ጎ ስንል የገ ሰባተኛ፣ ገ ጉ ጊ ጋ ጌ ግ ጎ ጎ። ጆ ስንል ደግሞ የጀ ሰባተኛ፣ ጀ ጁ ጂ ጃ ጄ ጅ ጆ ጆ። ስለዚህ ሁለቱን ሰባተኛ ፊደል በመውሰድ አንድ ላይ ጎጆ ጎጆ የሚል አንድ ቃል እናገኛለን። ቀጣይ ግ ስንል የገ ስድስተኛ ቁጠሩት እናንተ እዚህ ስለቆጠርናቸው። ዳ ስንል ደግሞ የዳ አራተኛ፣ ደ ዱ ዲ ዳ ዳ። ጅ ስንል ደግሞ የጀ ስድስተኛ እዚህ ጋር እናንተ አሁንም ቁጠሯት እሺ ጅ። ስለዚህ አንድ ላይ መውሰድ ግ ዳ ጅ ግዳጅ የሚል አንድ ቃል እናገኛለን። ቀጣይ ጭ ስንል ጨ ጩ ጪ ጫ ጬ ጭ የጨ ስድስተኛ ማለት ነው። ጋ ስንል የገ ቤተሰብ ነው አራተኛ እናንተ ቁጠሩት። ግ ደግሞ ስንል የገ ስድስተኛ ቅድም ስለቆጠርናቸው ተደጋጋሚ ማለት ነው። ግ። ለዚህ ሶስቱን ቃል በመውሰድ ሶስቱን ፊደል በመውሰድ ጭጋግ ጭጋግ የሚል አንድ ቃል እንመሰርታለን ማለት ነው። ከዛ በመቀጠል ው ስንል እሺ አንዴ እሺ ው ስንል የወ ስድስተኛ ወ ው ዊ ዋ ዌ ው ስድስተኛ። ዝ ስንል ደግሞ የዘ ስድስተኛ ዘ ዙ ዚ ዛ ዜ ዝ ስድስተኛ። ዋ ስንል ደግሞ የዋ አራተኛ እናንተ ቁጠሩት። ዜ ስንል ደግሞ አሁንም የዘ አምስተኛ እዚህ ጋር ያለች ማለት ነው። ስለዚህ አራት ፊደል ምን እናደርጋለን እናገኛለን ማለት ነው። ውዝዋዜ ውዝዋዜ የሚል አንድ ቃል እናገኛለን። ቀጣይ እንግዲህ ፊደላትን ከምናጣምርበት መንገድ አንዱ ተመሳሳይ ፊደላትን በማጣመር ይገኛል። ለምሳሌ እዚህ ጋር እናያለን ጥ ስንል የጠ ስድስተኛ ጠ ጡ ጢ ጣ ጤ ጥ ስድስተኛ። ድጋሚ አሁንም ጥ ስንል ስድስተኛ። ስለዚህ ምን የሚል ቃል አገኘን? ጥጥ ጥጥ የሚል እናገኛለን አንድ ቃል እናገኛለን ማለት ነው። እንግዲህ የመጨረሻዎቹ ሁለት ፊደላት ቀርተውናል ማለት ነው። ቀጣይ ጤ ስንል ደግሞ የጠ አምስተኛ ጤ እዚህ ጋር ቆጠሩት እናንተ ስለቆጠናት ነው ጤ። ፍ ስንል ደግሞ የፈ ስድስተኛ ፈ ፉ ፊ ፋ ፌ ፍ ስድስተኛ። ስለዚህ አንድ ላይ ያመጣመር ጤ ፍ ጤፍ የሚል አንድ ቃል እናገኛለን። እንግዲህ ውድ የቻናላችን ቤተሰቦች የመጨረሻውን ፊደል ማለት አሁን እናያለን ማለት ነው። ጤ ስንል የጠ አምስተኛ ጤ ጠ ጡ ጢ ጣ ጤ እዚህ ጋር አለች። ዛ ስንል ደግሞ የዛ አራተኛ ዛ። ስለዚህ አንድ ላይ በማጣመር ሁለቱን ጤዛ ጤዛ የሚል ቃል እናገኛለን ማለት ነው። እንግዲህ ውድ የቻናላችን ቤተሰቦች ዛሬ እንግዲህ የነበረን ቆይታ ይህንን ይመስላል ማለት ነው። እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment section ላይ የገባችሁ ይሄን ብትሰራልን ብላችሁ ብትጽፉልኝ ወይም እዚህ ጋር ባለው ስልክ ማለት ነው እየገባችሁ ኢሞ ላይ ብታናግሩኝ የሚያስፈልጋችሁን ቪዲዮ ለእናንተ ለማድረስ እንግዲህ ዝግጁ ነኝ ማለት ነው። በተጨማሪም እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ያደረጋችሁ ደወል ምልክቱን ተጫኑ። እንዲሁም ለሌሎች ይሄ ቪዲዮ እንዲደርስ share፣ copy link እንድታደርጉ በአክብሮት ጠይቃለሁ ማለት ነው። በኦንላይን መማር ለምትፈልጉ በ group ም ሆነ በግል ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትስአፕ ገብታችሁ አናግሩኝ ማለት ነው። በቀጣይ በሌላ ቪዲዮ እስክንገናኝ ሰናይ ቆይታ።